ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ የቻናሌ ቤተሰቦች አንድ ነገር ላስቸግራችሁ እፈልጋለሁኝ። ይህም አንዲት የ4 ዓመት ህፃን ልጅ በጣም በከባድ ህመም እየተሰቃየች ነው ያለችው እና እባካችሁ ሁላችሁም የምለምናችሁ ነገር እስከ ዛሬ እኔ ለምኛችሁ አላቅም፣ ጠይቂያችሁም አላቅም። ይሄን ቪዲዮ እንዳታልፉት ሁላችሁም share አድርጉልኝ። ሙስሊሞች በአላህ ይዣችኋለሁ። የኛ የተዋህዶ ልጆች ደግሞ በእግዚአብሔር በእናታችን በእመቤታችን ቅድስት ድንግል ማርያም ይዣችኋለሁ። ይሄን ቪዲዮ ማለት ነው ለደጋግ ኢትዮጵያን እህቶቼ አድርሱልኝ፣ መርዳት የሚችሉ አሉና ማለት ነው። እናንተ የምትረዱ ካላችሁ እርዱን፣ የማትረዱ ደግሞ share በማድረግ እርዱን። ይሄም አንድ እርዳታ እስከሆነ ድረስ ማለት ነው። እና የ4 ዓመት ህፃን ልጅ ሚጣ እንግዲህ በጣም በከባድ ልብ ህመም ላይ እየተሰቃየች ነው ያለችው። እንግዲህ በመስመር ላይ እህቷ የምትሆናለች። ስለ ህመሙ ምን ምን አይነት እንደሆነ፣ ስለ ሕክምናው ምን እንደተባሉ በስልክ አለች፣ እዚህ መስመር ላይ ናት ማለት ነው። እሷ እንግዲህ በአጠቃላይ ትነግራችኋለች ማለት ነው። እና አደራ ይዣችኋለሁ፣ በምታምኑት እምነት ይሄን አድርሱ፣ share አድርጉ። እሺ፣ እሺ። እስቲ እህቴ ስለ ሚጣ ያለውን የበሽታ እንትን አንቺ በሰፊው ንገሪያቸው።
እሺ፣ ሰላም ለእናንተ ይሁን ውድ ኢትዮጵያውያኖች። እንግዲህ የሚታየን ያው እንደምታዩትኝ ነው። እባካችሁ የኢትዮጵያ ሕዝብ ሆይ ከነፍሷ እንድረስላት እላለሁኝ። የእህቴ ልጅ ናት። እባካችሁ አድኑልን። የልብ case እና የኩላሊት በሽታ እንዳለባት የቀዶ ጥገና ለአንድ የቀዶ ጥገና 400,000 በላይ እንደተጠየቅን ነው። በዚያ ላይም ደግሞ ያው ቤተሰብ ማሳከም ስላልቻሉ እስከዛሬም ብዙ ወጪ ስላወጡ ነው እና እንድታግዙኝ ወይም ይችን ልጅ ከነፍሷ እንድንደርስላት ብዬ ስል አሳስባለሁኝ። በኢትዮጵያ ያላችሁ ስልክ ቁጥር አስቀምጣለሁኝ። 09 10 0፣ ይቅርታ፣ 0913473751 ይትባረክ በላይ፣ በሳውዲ ቁጥር 0502160950 በዚህ እንገኛለን። አደራችሁን ይችን የ4 ዓመት ህፃን ወደ ህይወታ እንመልሳት እላለሁ። የኢትዮጵያ ህዝብ ሆይ።
እሺ እህታችን፣ እንግዲህ ምን ያህል ሆናት ግን፣ ምን ያህል ጊዜ ሆናት ህፃን ሚጣዬ ከታመመች?
ሚጣዬ ከታመመች ከህፃንነቷ ጀምራ፣ ወዲያው እንደተወለደች ጀምራ ነው። ግን ያኔ ጸበል ምንም ምንም እያሉ ብዙም እንትን አላልነውም ነበረ። አሁን ግን በጣም ከጠናባትኝ ከ2 ወር ሆኗታል። ወልዲያ ሐኪም ቤት ነበረች። ከዛ ከወልዲያ ሐኪም ቤት ደግሞ አሁን refer ተጽፎላትኝ እንትን ምንድነው ወደ አዲስ አበባ ስትሄድ ዶክተር ራሱ ከጎኗ ሆኖ እንድትሄድ ነው የተደረገችው፣ በኦክስጅን ማለት ነው። ምክንያቱም ከኦክስጅን ከተነቀለ በቃ መሞት ነው እንጂ ሌላ ምንም እንትን ነገር የላትም ተብሎ እዛ ተመድቦ ነው የወሰድናትኝ። በጣም ከባድ ነው። አሁን ካለ ኦክስጅን መንቀሳቀስም አትችልም። ምግብም ደግሞ በ syringe ነው የሚሰጣት ሁሉም ነገር ማለት ነው። እና ይችን ልጅ ባካችሁ አድኑልኝ እላለሁ እህቴ ከፈጣሪ ጋር።
እሺ እንግዲህ ውድ እህት ወንድሞች፣ እንግዲህ እንደሰማችሁት እንግዲህ እስከ ዛሬ ድረስ ብዙ እህቶች ወንድሞች ታመው የኩላሊትም እንደዚህ ያው ታመው ብዙ እህቶችን እንዳዳናችሁ ሁሉ ውድ ኢትዮጵያን እህት ወንድሞቼ እባካችሁ ይችን ህፃን ልጅ በገንዘብ እጥረት አይናቸው እያየ እንድታልፍባቸው አናድርግ። ከራሴ ጀምሮ ሁላችሁም ለዚች ህፃን ልጅ ቢያንስ እህቶች በዚህ በሳውዲ ያላችሁ 1 ሪያል ብትሰጡ ራሱ ለነሱ ጥቅም ነውና ማለት ነው። በአሜሪካ እንዲሁም በተለያዩ ብትኖሩ አንዳንድ ዶላር ራሱ ለዚች ህፃን ልጅ ነፍሷን ብትመልሱልን ብለን በትህትና እንጠይቃለን። እንግዲህ እናንተ እንግዲህ ደጋግ ያላችሁ እርዱን። በተረፈ ደግሞ እግዚአብሔር ይጨመርበት። እንዲሁም መርዳት የማትችሉ ደግሞ እህት ወንድሞቼ ደግሞ ይሄን ቪዲዮ ማለት ነው አሁንም በድጋሚ share share አድርጉልን ማለት ነው። እውነት ለመናገር በነገራችን ላይ ይቺ ልጅ ከተማ አይደለም ገጠር፣ እናት አባቷ የገጠር ሰዎች ናቸው። በጣም ለፍተዋል።
እና እንግዲህ እኛ መክፈል እኛ ማሳከም አንችልም፣ እስከ ዛሬ ድረስ ያለን ንብረት ሸጥን ብለው ተስፋ ቆርጠው ወደ ሀገሯቸው ሲመልሷ ሲል ነው። ከዛ እንደገና ቆይ እስቲ ህዝብ ይረዳታል ተብሎ እኔ እንደውም እህቷ አለች ይህች ናት አፈላልጋ ስልክ ቁጥሬን እባክሽ እንደዚህ አድርጊልኝ አለችኝ። እና እባካችሁ የኢትዮጵያን ህዝቦች እና ይችን ህፃን ልጅ እንግዲህ በጣም በሕክምና ቤተሰቡ ለፍተዋል ትድንላለች ብላችሁ እስቲ ደግሞ የእናንተ እርዳታ ነውና የሚጠብቁት እና እባካችሁ እንላለሁኝ። እና እባካችሁ አሁንም በድጋሚ ሙስሊሞች በአላህ ቢያንስ መርዳት ባትችሉ share አድርጉልኝ። እንዲሁም ደግሞ ክርስቲያኖች በእግዚአብሔር ይዣችኋለሁ ይችን ህፃን ልጅ እንታደግ እላለሁኝ። እንግዲህ መልእክቴን share እንደምታደርጉልኝ እንደምታስተላልፉልኝ፣ እንዲሁም ይችን ልጅ ደግሞ አሳክመን ደግሞ በደስታ ወይም ድና እንደምናያት ተስፋ አረጋለሁኝ እና አደራችሁን እላችኋለሁ። እና እህቴ እንግዲህ ያው ስልክ ቁጥሩን በቃላቷ ነግራችኋለች። ደግሞ ሌላው በጽሁፍ ደግሞ በ comment ላይ ደግሞ አስቀምጥላችኋለሁ ማለት ነው። እጅግ በጣም ታሳዝናለች ይቺ ህፃን ልጅ ማለት ነው። እኔ በፎቷ ሳያት ያው እድሜዋ 4 ነው፣ ግን ሰውነቷ በጣም ተነፋፍቷል ማለት ነው። ያት ይቺ ህፃን ልጅ ናት ማለት ነው። እንዲሁም ደግሞ በ profile ላይ እንትን አደርግላችኋለሁ እና እባካችሁ እጃችሁን ዘርጉላት እላለሁኝ እህት ወንድሞቼ። እና አደራችሁ እንደማታሳፍሩኝ። እንግዲህ የኢትዮጵያ ሕዝብ ብዙ ሰው ታሞ የኩላሊት በሽተኛ ሆኖ ወደ ውጭ ሀገር ሄደው እንዲድን አድርጋችኋል እና እባካችሁ ይችን ህፃን ልጅ አድኑልን እንላለን። ይሄ መልእክታችን ነው። እሺ እህቴ፣ በመጨረሻ የምታስተላልፊው መልእክት ካለሽ ልስጥሽ።
እኔ የማስተላልፈው አንቺ እንዳልሽው በተጨማሪ እባካችሁ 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 ለእግዚአብሔር ብላችሁ ለነፍሳችሁም ብላችሁ ይችን ህፃን እንዳድኑልኝ ነው አሁን በድጋሜ የምጠይቃቸው። የኢትዮጵያ ሕዝብ ያው ደግ ነውና ለሰው ደራሹ ሰው እስከሆነ ድረስ እባካችሁ ይቺ ህፃን ልጅ ገና ህፃን ናት። በገንዘብ እጥረት እንደዚህ አይናችን እያየ በቃ ልትሞትብን ነው እና ማንም ከእናንተ ውጭ ሌላ የሚያሳክማትም ስለሌለ እባካችሁ እርዱን፣ እርዱን፣ እርዱን የሚል ነው መልእክቴ። አመሰግናለሁ እህቴ።
እሺ እኔ ቆንጆ። እና እንግዲህ እኔም እንዳልኳችሁ ይህች እህታችንም እንግዲህ እንደዚህ ብላችኋለች ማለት ነው። በእግዚአብሔር በፈጣሪ ተማጽናችኋለች። እንግዲህ በምችሉት ሁሉ አድርጉልን። እንግዲህ ደግሞ ሚጣዬ ከምን እንደደረሰ በሚለውም እንግዲህ በቪዲዮ መልኩ ደግሞ እናሳያችኋለን ማለት ነውና እንግዲህ ሁላችሁም share አድርጉ እህት ወንድሞቼ፣ እንደማታሳፍሩኝ የኢትዮጵያ ሕዝብ ደጋግ ብዙ ደጋግ አለና እንደማታሳፍሩን ተስፋለን። መልካም ጊዜ ይሁን። እንግዲህ በሌላ ቪዲዮ ደግሞ ከምን ደረጃ እንደደረሰ ደግሞ እናመጣለን ማለት ነው። መልካም ጊዜ ይሁንላችሁ እህቶቼ። እሺ እህቴ እናመሰግናለን። እንግዲህ ከእግዚአብሔር ጋር እንግዲህ እሱ ይርዳት፣ እኛም እንግዲህ ከተጨመርን ፈጣሪ ይርዳ እንላለሁ።
አሜን እህቴ አመሰግናለሁ።
እሺ ማይ።